Hi፣ ሰላም ጤና ይስጥልኝ እህት ወንድሞቼ፣ ዛሬ ይዤላችሁ የመጣሁት የህፃናት መጽሐፍ coloring book በማሳተም ተጨማሪ ገንዘብ የምታገኙበትን ዘዴ ነው። መጀመሪያ እስኪ ወደ የምናሳትምበት ቦታ እንሂድና Amazon KDP
ውድድራችሁን እንዲመቸን 3 to 8 እንዴት እንዳድርገውም ጥሩ review ማየት፣ ከዛ ደግሞ መጥፎውንም ጥሩንም ካያችሁ በኋላ መጥፎ review የሰጧቸውን እናንተ አሻሽላችሁ መጽሐፍ ማሳተም ማለት ነው። አሁን ለምሳሌ ይሄን መረጥኩኝ። ABC 1 2 3 ያለበት ነው። በእርግጥ እኔ 1 2 3ን አላሰብኩም፣ ቁጥሩን ሳይሆን spelling ኡን ነው። ስዕልም ሊሆን ይችላል። የተለያየ ስዕሎችን ራሱ animal ስዕሎችን እንደዚህ ለማሳተም ይቻላል። ከዛ ትገቡና ቀጥታ መቅዳት ሳይሆን ውድድራችን የሚመቸንን ነገር ከመረጥን በኋላ ምን አይነት ነው የሚለውን ካየን በኋላ እንዳያችሁት እዚህ dimension ኑን ያለው 8.5 by 11፣ page ኡ 100 page ነው። አያችሁ፣ ይሄንን ካያችሁ በኋላ እንግዲህ ከዛ ትገባላችሁ። በደንብ ማጥናት ነው። ጊዜ መቸኮል አያስፈልግም። ጊዜ ወስዳችሁ አያችሁ፣ የውስጡን interior እንደዚህ ያሳያችኋል። ይህንን ጥናት ከወሰዳችሁ በኋላ አያችሁ 4.9 review አለው። እያንዳንዱ review ን ገብቻ ያለውኝ እኔ አነባለሁኝ። መጥፎ የሰጧቸውንም እኔ ጥሩ ለማድረግ እሞክራለሁኝ። ከዛ ዋናው specification ኑ ደግሞ ይህን ካየው በኋላ 8.5 by 11 ነው። እኛም እንግዲህ ይህን እንደዚህ አይነት መጽሐፍ ለመስራት እንሞክራለን ማለት ነው። 100 page ነው። በዛ ያለ መጽሐፍ ብዙ ጊዜ ስዕል መጽሐፎች ቶሎ ስለሚጨርሷቸው ልጆች በዛ ስታረጉት ለገበያ ላይ ለውድድር ይመቻል ማለት ነው። ይህንን ካደረግን በኋላ የምናደርገው ምንድን ነው? እንግዲህ የመጀመሪያው የምንስለው የስዕሉን መጽሐፍ መጠኑን ካወቅን እንዳልኩ 0.5 by 11 ነው የምናደርገው። የሚቀጥለው ምንድን ነው የምናደርገው? የሁለተኛውን ደረጃ ለማድረስ setup interior page ኡን setup ለማድረግ እንሞክራለን ማለት ነው። አማዞን ስትገቡ Amazon KDP ብላችሁ ስትገቡ ከዛ ይህን ታገኛላችሁ። እኔ ከታች link ኡን በቀላሉ እንዲጠቅማችሁ እንዲቀላችሁ ለማግኘት link ኡን እተውላችኋለሁ። ከዛ help የሚለው ጋር click ስታደርጉ format your page የሚል አለ። ትገቡና ከዛ format your page የሚለው ጋር click ስታደርጉ setup trim size margin የሚለው ጋር bleed on margin የሚለው ጋር ወደ ታች ትወርዳላችሁ። ወደ ታች ስትወርዱ ከዛ ይሄንን ታገኛላችሁ። Trim size ኡን ለማግኘት ሁለት ነገሮች አሉ። አንደኛው የአማዞን ነው። ሌላ ከታች ያለው የጃፓን ስለሆነ አያስፈልጋችሁም። ከላይ ያለውን KDP Amazon ን click ታደርጋላችሁ። ከዛ እዚህ ጋር እንደምታዩት የ trim size ኡ በትክክል መስራት ማወቅ ስናሳትም ችግር እንዳይፈጥር ይረዳናል። የ trim size ኣችን ስንት ነው? የምናሳትመው መጽሐፍ 8.5 by 11 ነው። ከዛ ደግሞ ይሄ ደግሞ የ page ኡን ነው የሚያሳየን። እኛ ይህንን ካየን በኋላ ከዛ እንደገና ወደታች እንወርድና ቀጥታ margin የሚለውን እናያለን። ይህንን margin ማለትም እንግዲህ እዚህ ሰራቸው መጽሐፎች ስዕል ካለው ጠርዝ እስከ ጠርዝ ይሆናል ማለት ነው። Without bleed ከሆነ ደግሞ እንደምታዩት ነጭ line ይኖረዋል ማለት ነው። ከስዕሉ ላይ ነጭ line፣ ከመጽሐፉ ላይ ነጭ line ይኖረዋል። አሁን እኛ የምንፈልገው፣ እኔ መስራት የምፈልገው እዚህ ጋር with bleed ስለሆነ እዚህ ጋር ተከታተሉኝ። በጣም በጣም ወሳኝ ነው። ካለበለዛ ህትመት ላይ የተቆራረጠ ምናምን ስለሆነ ሊቆራረጥ ስለሚችል ላይታተምላችሁ ይችላል ማለት ነው። እንዳልኳችሁ እኔ ያሰብኩት ምንድን ነው 8.5 by 11 ስለሆነ ይሄኛውን box ሳይሆን ማየት ያለብኝ፣ ይሄኛውን size ሳይሆን ማየት ያለብኝ፣ ቀጥ ብዬ ሄጄ በፊት ለፊቱ ይሄኛውን size ማየት ይገባኛል ማለት ነው። እንደምታዩት ይሄንን የኔ margin ይሄ ነው ማለት ነው። 8.625 times 11.5። ይሄንን እንዳትረሱ። አሁን የሚቀጥለው ምንድን ነው የምናደርገው? Canva ጋር እንሄዳለን። ጉግል ላይ ትገቡና Canva ብላችሁ ስትገቡ sign up ታደርጋላችሁ። Canva ሁለት ነገር አለው። መጀመሪያ Canva ምንድን ነው እንበል። Canva ምንም የዲዛይነር እውቀት ሳይኖራችሁ የተለያዩ ዲዛይኖችን በቀላሉ ለመስራት ስራ ለመስራት የሚረዳችሁ ነው። ይህ ደግሞ በ subscription አለ፣ በነፃም አለ። በ subscription እና የነፃው የሚለየው ምንድን ነው? የነፃው ብዙ በተለያዩ ዲዛይኖችን ማግኘት አትችሉም። ግን በገንዘብ subscription ሲኖራችሁ ግን ስንገባ አሳያችኋለሁ። የበለጠ ዲዛይን ሳትከለከሉ የበለጠ እንድትሰሩ ይረዳችኋል። ግን ደግሞ ምን አለ መሰላችሁ፣ እዚህ ጋር free trial አለው። ለአንድ ወር free trial አለው። ለአንድ ወር sign up አድርጋችሁ trial ኡ ከማለቁ በፊት cancel ማድረግ ትችላላችሁ። ወይም ደግሞ በነፃ ለስራም ካላችሁ በነፃ መጠቀም ትችላላችሁ። ይሄ app ነፃ ነው። ብዙ ብዙ ነገር እኔ ከዚህ በፊት sign up ሳላደርግ፣ subscribe ሳላደርግ በነፃ ብዙ ተጠቅሜበታለሁ። ስለዚህ አሁን እዚህ ጋር ከገባን በኋላ ቅድም እንደነገርኳችሁ እዚህ ጋር design፣ custom design የሚል አለ። Custom design ኑ ጋር ምንድን ነው የነገርኳችሁ? የእኛ specification ኣችን ያሳየን ምንድን ነው? 8.625 by 1125 ነው። ስለዚህ እንደዚህ ራሱ ያን custom ስናደርገው ይሄ ይመጣልናል። ይሄ ማለት ምንድን ነው? የኛ interior ኡ ነው፣ የውስጡ የ page ኣችን የውስጡ ነው። ገባችሁ? ይሄ የውስጡ ነው። ይሄንን ካደረግን በኋላ margin የሚባል ነገር አለ ደግሞ የስዕሉ የጽሁፉ የሚደርስበት ጠርዙ ከመጽሐፉ የሚቆረጥበት margin ኑን ማስተካከል ይገባናል። ይሄንን ለማድረግ ተመልሰን Amazon KDP ጋር እንገባለን። Amazon KDP ጋር ገብተን ምንድን ነው የምናደርገው መሰላችሁ? Margin የሚለውን እንፈልጋለን። ከዛ margin የሚያሳየን አሁን እዚህ ጋር ነው። ይሄ ማለት ምንድን ነው? የ margin ኑ ማለት ምንድን ነው? ይሄን አያችሁ፣ እዚህ ጋር የሚቆረጥበት ማሽኑ የሚቆርጠው ማለት ነው። ስለዚህ የሰራነው ስራ እንዳይቆረጥብን margin ኑን በትክክል መስራት አለብን። ስለዚህ እኛ የምንሰራው መጽሐፍ ያልነው ምንድን ነው? ከ200 ከ24 እስከ 150 ያለው page margin ኑ interior ኡና outside የውስጡና የውጩ በዚህ box ላይ ታገኙታላችሁ። እንደምታስታውሱት እኔ መስራት የፈለግኩት with bleeding ስለሆነ የመጀመሪያው ላይ የኛ page ኣችን ከ150 ስለማይበልጥ ላይ የመጀመሪያው box ላይ ነው የምናየው። ስለዚህ የ inside ኡ size 3 ከ75 ነው። ከዛ ደግሞ ይሄኛው no bleed ሲሆን ይቀንሳል። እንደምታዩት 0.25 ነው። ግን outside margin ኣችን with bleed ሲሆን አሁንም 3.75 ነው። ስለዚህ የእኛም margin ኑ የውስጡም የውጭም 3.5 ነው፣ ለውጥ አይኖረውም ማለት ነው። ይህን ካስታወሳችሁ ተመልሰን እንሄድና እዛው Canva ላይ ይሄን እናስተካክላለን። እንደምታዩት እዚህ ጋር የኔ ማስመሪያ ያለው እንትን እዚህ ጋር ያደረኩት ማስመሪያ ያለው። የእናንተ ማስመሪያ ከሌለው እንዴት ነው የምታደርጉት መሰላችሁ? ይሄ ማስመሪያ የሚመጣበት መንገድ ፋይል ጋር ትገቡና setting ትሄዳላችሁ። ከ setting ደግሞ show rule የሚለውን rulers የሚለውን ትነካላችሁ። ወይም ደግሞ Shift plus R ስትነኩ ይሄኛው ማስመሪያ ይመጣል።
አሁን እኔ ይሄ ማስመሪያ ስላለኝ ምንድን ነው የምናደርገው? ቅድም እንደነገርኳችሁ margin ኑን ለማስተካከል 3.75 ወይም 6 ማድረግ አለብን። ከሚያንስ ቢበዛ ይሻላል። ስለዚህ አሁን ምንድን ነው የማደርገው? ይህን ሳደርግ element ጋር ገባና መጀመሪያ ይሄን ruler ኡን እንደዚህ አደርግና 3.75 እስኪደርስ ድረስ ጠብቀዋለሁ ማለት ነው። አያችሁ፣ 375 ትንሽ ሰተት፣ ይሄ ነው ራሱ ሰዓት የሚወስደው። Okay፣ 376 ላይ አቆማለሁ እንዳልኳችሁ። ከዛ element ጋር ገባና ይችን shape አመጣለሁ። ከዛ ይሄንን በጣም እቀንሰዋለሁ፣ በጣም እቀንሰዋለሁ። በብዛት የማደርገው 4፣ እዚህ ጋር እንደምታዩት 4.4 ስትደርስ፣ አሁን እንደዚህ ስትሆን ይቺን ወስድና እዚህ ጋር አደርጋታለሁ ማለት ነው። አያችሁ? ከዛ እንደምታዩት ከላይ ወስዳታለሁ። ለምን 3.75 በሁሉም መንገድ ስለሆነ በአራቱም size ያለው እኩል ነው የሚሆነው ማለት ነው። ይህንን ማስመሪያውን ከላይ ታመጡትና እንደዚህ ታረጉና ወደ ታች ስስቡት እንዳልኳችሁ ይመጣል። ከዛ ደግሞ ይችኑ ወስጄ በዚህ በኩል አድርጋታለሁ። አሁንም ደግሞ ይሄንን ማስመሪያ መጣና እንደዚህ አድርጋለሁ። ይህንን ካስተካከላችሁ በኋላ አሁንም ይህንን ወስጄ ከታች አድርገዋለሁ። ከላይ ያለው ማስመሪያ ወደታች ይወርዳል። ይህንን አሁንም ትንሽ ወረድ አደርገዋለሁ። አያችሁ፣ እንደዚህ ካደረኩ በኋላ ከዛ አሁን መጽሐፍ የመጀመሪያውን page ይሄ መጽሐፍ ለማን ነው የሚለው እናደርጋለን። ከዛ የሁለተኛውን ደግሞ እያንዳንዱ የስዕል መጽሐፍ ከሚቀጥለው ያለውን link ይወጣበታል ብሎ ስለሚታሰብ አንድ page ባዶ ይሆናል ማለት ነው። ስለዚህ እኛ ስራ የምንጀምረው page 3 ላይ ነው። Page 3 ላይ ስራችንን እንጀምራለን ማለት ነው። አሁን የ interior design ኑን page እንዴት ነው generate የምናደርገው የሚለው እናያለን ማለት ነው። መጀመሪያ እዚሁ Canva ላይ እንፈልጋለን። ያው ጊዜ ይወስድባችኋል፣ ግን ቢሆንም በቀላሉ ያለምንም ድካም ስለሆነ እዚህ Canva ላይ ገብታችሁ coloring page ስትሉ ታገኛላችሁ። ይሄ አያችሁ፣ እዚህ ጋር እንደምታዩት እነዚህ ሁሉ coloring page ኦች ናቸው። አያችሁ፣ ከዚህ ጋር ማውጣት ትችላላችሁ የምትፈልጉትን coloring page። ትዕግስት አድርጋችሁ መፈለግ ያስፈልጋችኋል። ሌላው ደግሞ ምንድነው፣ እንደምታዩት እዚህ ጋር ታያላችሁ የ crown የምትመስል፣ እንደዚህ ንግስቶች የሚለብሱት crown የሚመስል pro የሚለው፣ እንደዛ ከሆነ የ subscription ያላቸው የሚከፍሉ ናቸው የሚጠቀሙት ማለት ነው። ይሄ ግን እንደምታዩት የለውም። ስለዚህ እንደዚህ እንደዚህ መጠቀም ትችላላችሁ ማለት ነው። ያው ትዕግስት ይፈልጋል እንጂ እንዳልኳችሁ በተናጠል አሁን እንደዚህ ከሰራችሁ በኋላ እነዚህን በተናጠል ማውጣት፣ ይሄኛው አይወጣም፣ የሚወጣው ይወጣል። እንደዚህ እያወጣችሁ አሁን ይሄ ብዙ ስዕሎች መስራት ትችላላችሁ፣ expand ማድረግ ትችላላችሁ። እና በዚህ ራሱ አሁን ይሄ የለውም እና መስራት ትችላላችሁ በእንደዚህ። ሌላው ደግሞ ምንድነው፣ ሁለተኛው ዘዴ ደግሞ የምጠቀምበት Canva ላይ ያላገኛችሁትን ነገር በቀላሉ Art Generator ን በመጠቀም፣ እንደ ምሳሌ ልክ እንደ diagram ን በመጠቀም፣ አሁን ይሄ ለምሳሌ diagram ነው። እንደምታዩት ይሄን ከዚህ በፊት እኔ ያወጣሁት ነው የሰራሁት። ምንድን ነው የማደርገው? አንድ ጊዜ የስዕል page ላይ ካገኘው በኋላ ምንድን ነው የማደርገው መሰላችሁ? አንዷን ነገር ነው የማወጣት። አንዷን ነገር ነው የማወጣት።
ለምሳሌ ይህንን cat ብለው ነው። ይሄ በጣም ቆንጆ ነው። ልክ እንደዚህ ከዚህ ትወስዳላችሁ ማለት ነው። ምንድነው የማደርገው መሰላችሁ? ምን መስራት ካወቅኩኝ በኋላ ምንድነው የማደርገው? ገብቼ ChatGPT ወይም እኔ አሁን የምጠቀማቸው Gemini ምን እጽፋለሁ? የ animal coloring book page ስማቸውን እንድትሰጠኝ እጠይቃለሁ። ChatGPT መጠየቅ ትችላላችሁ። ልክ እኔ አሁን እዚህ ጋር እጽፋለሁ። Gemini ም ልክ እንደ ChatGPT ነው፣ ነፃ ነው። አሁን ChatGPT Gemini ጥሩ ነው። ምንም እስከ ዛሬ ድረስ እንትን ብሎኝ አላውቅም። እዚህ ጋር ገባና "Give me names A to Z" ብትሉ በትክክል እንደዚህ ይደረድርላችኋል በሰከንድ። ከዛ ምንድነው የምታደርጉት? አሁን ይሄ alligator ይላል አይደለ? ከዛ ይህን ኮፒ አድርግና Leonardo ጋር ብትፈልጉ ወይም ደግሞ አንድ ጊዜ prompt ኡን ካገኛችሁት፣ አንድ ጊዜ እንዴት እንደሚደረግ ካገኛችሁት ያለው የሚቀጥለው ምንድነው? ስማቸውን ብቻ እዛው ላይ መቀየር ነው ያላችሁ። አያችሁ። ከዛ ይሄ አራት ስለሚሰጠን ማየት ትችላላችሁ። አያችሁ፣ ይሄ ቆንጆ ነው። እንደዚህ ማለት ነው። ይህም በጣም ቆንጆ ነው ለ coloring book። ሌላው ደግሞ መንገድ ደግሞ የምታገኙበት ምንድን ነው? Leonardo ጋር ትገባላችሁ እና ጎግል ላይ ገብታችሁ sign up ታደርጋላችሁ። ይሄ free ነው። Subscription አለው፣ ግን በየቀኑ 150 coins ይሰጣችኋል። Token ይባላል። በዚህ እኔ አሁን 10 ነው የቀረችኝ፣ ተጠቅሜዋለሁ። ግን በዛ መስራት ትችላላችሁ። ሌላ ደግሞ ይሄንን እኔ ብዙ ጊዜ የምጠቀመው እዚህ ጋር ከደረሳችሁ በኋላ ወደታች በግራ በኩል home ላይ ወደታች ስትወርዱ ምን ታገኛላችሁ መሰላችሁ? Real time generate የሚል ታገኛላችሁ። ከዛ እዚህ ጋር ከደረሳችሁ አሁን እኔ ምንድን ነው ላሳያችሁ የምፈልገው የዚህን prompt የዚህን ኮፒ አድርገውና እንዴት እንደሆነ ላሳያችሁ። ያለ ምንም እንትን በቀላሉ የምትሰሩበት መንገድ ነው የምነግራችሁ። ከዛ እዚህ ጋር ከገባችሁ እዚህ እንደምታዩት coloring book ሚል አለ። አሁን እኔ ከታች ይሄን prompt ሰጠዋለሁ። ተመልከቱት። አሁን ይሄኛው colored ሆነ። ለምን? እዚህ coloring book የሚለውን እዚህ ጋር ማስተካከል ነው። እንደዚህ እኔ ብዙ ጊዜ page coloring book page ምናምን ከዚህ የመጽሐፍ page ይሰራበታለሁ። ለምን? ብዙ አይነት እዚሁ ጋር ይሄን በማንቀሳቀስ ብዙ አይነት ስለሚገኝ ማለት ነው። ላሳያችሁ። አሁን እንትኑን color ላደርገው ብፈልግ እንደዚህ አድርገዋለሁ። ብዙ ተጠቅሜዋለሁ። ይሄንን አያችሁ። ከደግሞ መጽሐፉን color book ኡን የውጭውን ሽፋን ብትፈልጉ እዚሁ ላይ መስራት ትችላላችሁ። በዚህ አውጥታችሁ ማለት ነው። ደግሞ የውስጥ page ኦችንም ደግሞ በእንደዚህ ትሰሩታላችሁ ማለት ነው። አያችሁ፣ ይሄ ቆንጆ። አሁን ይሄንን ምንድን ነው የማደርገው? የመቀየር ነው። ከታች ስሙን ብቻ ማውጣት። አሁን እዚህ ጋር ሂጄ የጻፍኩትን ነገር ኮፒ አድርጋለሁ። ከዛ እመለስና እንደዚህ ትሰሩታላችሁ ማለት ነው። አያችሁ፣ ይሄ ቆንጆ። አሁን ይሄንን ምንድን ነው የማደርገው? የመቀየር ነው። ከታች ስሙን ብቻ ማውጣት። አሁን አያችሁ፣ bear በእንደዚህ መልኩ ይሰራል ማለት ነው። ለምሳሌ ማንኛውም ነገር ብጽፍ cat ብል cat ይመጣል። አያችሁ። እናም ይሄን በማድረግ ይሄ በቀላሉ ከዛ ምንድን የምታደርጉት አሁን download ብፈልግ እዚህ ጋር ከላይ ያለ download ማድረግ ነው። ይሄ እንትናችሁን token ኣችሁን አይጨርስም። አያችሁ፣ ካንጋሩ በቀላሉ ይሄ ቆንጆ አሁን ቆንጆ የስዕል እንትን ይሆናል፣ መጽሐፍ ይሆናል። ከዛኛው የተሻለ ነው የሚመስለኝ። ይሄ ከ Canva ብዙ ነገር ስለማታገኙ እዚህ ጋር ይጠቅማችኋል ማለት ነው። ስለዚህ አሁን ለምሳሌ እኔ መስራት የፈለግኩት ይሄኛው አይደለም፣ ለእናንተ ላሳያችሁ እንጂ እኔ መስራት የፈለግኩት አለ።
አሳያችኋለሁ። Download አደርገዋለሁ። Download ለማድረግ አሁን እናንተ ይህንን download ስታደርጉ ወደ ኮምፒውተራችሁ ይገባል። ከዛ በዚህ ጋር እንደምታዩት design፣ elements፣ text፣ brand፣ upload የሚል አለ። ከዛ upload ጋር ትገቡና ከዛ uploading file የሚል አለ። እዛ ጋር upload file የሚለው ጋር ትገቡና አያችሁ፣ እኔ ይህንን እኔ የራሴ ነኝ የሰራሁት እንደዚህ ማለት ነው። ይህንን ሁሉ element የማገኘው ከዚሁ ጋር ነው የማገኘው። Canva ላይ ነው ይህን ሁሉ ያገኘሁት element ኡ። እንደዚህ መስራት ማለት ነው። ግን እኔ አሁን ያኛው የተዘጋጀ ስላለ ስለዚህ ያኛውን እየተጠቀምኩት ነው። ግን እንደዚህ መስራት ይቻላል። ይህን አያችሁት graphic፣ ይህን በነፃ ነው፣ በነፃ ነው ወስዶ ማስተካከል እና መስራት ይችላል። አያችሁ ይንቀሳቀሳል። እንደዚህ ነው። ግን እኔ ይሄንን ስለ አሁን እዛ ማሳያችሁ ላይ እዚህ ላይ ራሱ ስላለ እንትን ማለት አያስፈልገኝም። ግን ምናልባት ቀጥታ በሙሉ ከዛ ያለውን ኮፒ ላለማድረግ ትንሽ እንትን ሰጠዋለሁ። ትንሽ ቀየር ለማድረግ የሆነ ነገር እጨምርበታለሁ። ታያችሁ፣ በቃ ትንሽ። ከዛ ሁለተኛው page ላይ ምንም ነገር አንሰራም ብለናል። ከዛ ሶስተኛው page ላይ እንገባለን። የመጀመሪያ እንትናችን የሚኖረው ሶስተኛ page ላይ ነው የሚጀመረው ማለት ነው። ከዛ እዛ download ላይ ገብተን መጀመሪያ የሚጀምረው ከ A ነው። ይህን እንሰራለን ማለት ነው። ከጠርዝ እስከ ጠርዝ እንደዚህ እንስበዋለን፣ እንደዚህ እንስበዋለን። አሁን እኔ እዚህ ላይ ያልፈለግኩት ነገር ቢኖር ወይም ለመቀየር የምፈልግ ብሆን እዚህ ጋር እንደ star የምትመስል ነገር አለች፣ quick action የሚል፣ እዛ ጋር click አድርግና ከዛ magic eraser የሚል አለ። Magic eraser ጋር ገብቼ ለምሳሌ እኔ አሁን ይሄንን ባልፈልገው፣ እዚህ ጋር ይሄን ባልፈልገው እንደዚህ click አድርግና ይሄንን አጥፈዋለሁ። ይሄንን አጥፍቼ የፈለግኩትን የራሴን አድርጋለሁ ማለት ነው። ለምን ቀጥታ ያመጣሁትን የራሳቸውን ዲዛይን ከመውሰድ ትንሽ ቀየር ለማድረግ እንደዛ አድርገዋለሁ። ከዛ erase ስለው እንደምታየው ስንመለስ ይሄ አይኖርም ማለት ነው። አያችሁት? አሁን ጠፋ ማለት ነው። ከዛ edit image ስለው እንዳያችሁት ባዶ ነው። አሁን በዚህ መልኩ አልተውም። Element ጋር ገባና ከዛ select all ም ብዬ የተለያዩ ነገሮችን እዚህ ጋር ያለው ማለት ነው። See all የሚለው ጋር ቀነስ ማድረግና የሆነ ነገር ብቻ ለመቀየር ነው እንጂ ምንም እንትን ማለት አይደለም። ካለው እንትን ለመቀየር ነው። አያችሁ ትንሽ የሆነ ነገር። ከዛ የሚቀጥለውን page ምንም አልሰራበትም። እንደነገርኳችሁ ቀለም ሲሆን ከወደ ታች ይሄዳል ተብሎ ስለሚጠበቅ የሚቀጥለው page ላይ ባዶ ነው የሚሆን። ከዛ አምስተኛው ጋር እንሄዳለን። የሚቀጥለው ደግሞ አሁንም download ጋር እንገባና የሚቀጥለው A ራሷ በ small ናት። ከዛ stretch ታደርጋላችሁ እስከ margin እስከሰራ ነው ድረስ እንደዚህ ታደርጉታላችሁ። ከታችም እንደዚህ ታወርዱታላችሁ። ይህን ካደረግን በኋላ ለዚህ የሚሆን ነገር ተውለታለሁ። በጣም ትዕግስት ያስፈልጋል በእርግጥ። ከዛ አሁንም ደግሞ የሚቀጥለውን page አልፌ 7 ጋር እገባለሁ። ከዛ capital B። ቤተሰቦቼ እናንተም ይሄንን እስከዚህ ድረስ ጨርሱ። እኔም ደግሞ እዚህ ጋር እንዳላቆያችሁ ጨርሼ እመለሳለሁ። የእናንተም ደግሞ ጨርሱና ተመለሱ። ለምን ይህ ሰዓት ስለሚፈጅ ከኔ ጋር እንዳላቆያችሁ። ጨርሼ እንዳያችሁ ተመልሼ መጥቻለሁ። Interior part ኡ በእንደዚህ ከ A እስከዚህ አልቋል።
የመጽሐፉን የውስጥ ገጽታ በዚህ መልኩ ከጨረስን በኋላ እንደዚህ አድርጌ ባሳያችሁ ይኸው እንደምታዩት አልቋል ማለት ነው። የውስጠኛውን ገጽታ ከጨረስን በኋላ የምንሄደው ወዴት ነው? የመጽሐፉን ሽፋን ወደ መስራት ነው። የመጽሐፉን ሽፋን ለመስራት የምናደርገው ምንድን ነው? እንደ ቅድም እንዳደረግነው ጎግል ጋር እንሄድና ጎግል ጋር እንገባና book cover calculator የሚለውን ትነካላችሁ። KDP publish KDP cover calculator እዚህ ጋር ትነካላችሁ ማለት ነው። የሰራነውን እዚህ ጋር እንትን እንላለን ማለት ነው። ጠቅላላ information የውስጡ እና ገጹ ምን አይነት ወረቀት ነው የምታሳትሙበት የሚለውን ነገር እንሰጣቸውና ከዛ cover ኡን ይሰጡናል ማለት ነው። Building type የምንሰራው አይነት ወረቀት የወረቀት ነው፣ paperback ነው። ከዛ interior part ኡን black and white ነው። ከዛ ክሪም ከሆነ ለእንደዚህ ለ novel ለምናምን አሁንም white paper ነው የምንጠቀመው። Reading ከሆነ ደግሞ ከ left ወደ right ነው። ምንጊዜም ሲነበብ ከግራ ወደ ቀኝ ነው የሚነበበው መጽሐፉ። እንዳትረሱ በኢንች ነው የተጠቀምነው። ከዛ size ኡ ካስታወሳችሁ የሰራነው size ገብተን አማዞን ላይ ባየነው መሰረት ስለሆነ 8.5 by 11 ነው። ከዛ ገጹ ደግሞ ምን ያክል ገጽ ነው የሚለውን እንዳትረሱት። የሰራነው ገጽ ስንት ነው? 106 ነው። ስለዚህ ገብተን 106 እዚህ ጋር እንላለን። ከዛ እንዳያችሁት ከታች calculate ያደርግልናል። ይሄ ነው በቃ የ book cover ኣችን። Calculate ካደረገልን በኋላ ሙሉውን እንትኑ ይሄ ነው description ኑ። እኛ የምንፈልገው ይሄ የ full cover ኡ ይሄንን ነው፣ 11.489 by 1125 ይሄንን ያስፈልገናል። ስለዚህ ጽፈዋለሁ እዚህ ጋር 17.489 by 11.25። Canva ላይ ስንሰራ ይሄንን ማስገባት አለብን። ከዛ ምንድን ነው የምናደርገው? እዚህ ጋር download ወደ ኮምፒውተር ጋር እዚህ ጋር እንደምታየው download አደረገ። Download ሲያደርገው ይህን ነገር በ zip file ነው የሚመጣው። እንዳያችሁት ይሄ zip file ነው። እኛ የምንፈልገው PNG ነው። ከዛ ይሄንን ከፍታለሁ። አያችሁ፣ ይሄ ነው book cover ኡ። ይሄ template ኡ ነው። በዚህ መሰረት ነው እኛ book cover ኣችንን የምንሰራው ማለት ነው። Save አድርገዋለሁ። ከዛ ቀጥታ ወደ የት ነው የምንሄደው? Canva ጋር እንሄዳለን። Canva ጋር ሄደን እና cover ኡም ደግሞ ሲሰራ እንደነገርኳችሁ የውጩ የ cover ኡ መጠን በኢንች 17.489 በ1125 ነው። ከዛ create design እንላለን። አሁን ይሄ እንትኑን ይሰጠናል ማለት ነው። ቀረብ አድርጌ ላሳያችሁ፣ ራቅ አድርጌ ማለቴ። ከዛ ይሄ ነው የሚመስለው የ book ኣችን cover ኡ ይሄን ነው። አሁን እኛ download አድርገናል template አይደለ? ከዛ ወደ download የሚለው ጋር እንገባና ከላይ አለ blue የሚታያችሁ upload file የሚለውን እንገባለን። ከዛ እኔ save አድርጌዋለሁ ይመጣል። ወደዚህ move እናድርገዋለን። ከዛ እዚህ move ካደረግነው በኋላ ይሄንን እንደምታዩት እንደዚህ አድርገን ቅርጹን እናወጣለን ማለት ነው። ይህ pink ነገር ከዚህ ማለፍ የለበትም። የምንሰራው የመጽሐፉ ሽፋን ወረቀቶቹ እኛ ከስር interior የሰራናቸው እዚህ የጫፉ pink ላይ ነው የሚሆኑት እና ይሄንን ካደረኩ በኋላ የሚቀጥለው የአምስተኛው step ኣችን የሚሆነው ምንድን ነው? Book cover ኣችንን design ማድረግ ነው። እንደዛ ለማድረግ element ላይ click አድርግና ከዛ shapes አለ።
Shapes click ስታደርጉ እሱን ስትጫኑት የፈለጋችሁ ይሄ color ይቀያየራል እንደፈለጋችሁት። ለምሳሌ brown ባድርገው፣ pink ባድርገው፣ እንዳያችሁት የፈለጋችሁትን ነገር black ን ባድርገው የፈለገውን ነገር ይቀይራል ማለት ነው። ከዛ ይህንን እዚህ ጫፍ ላይ ወስድና ስበዋለሁ ሁሉም ጋር እንዲያደርስልኝ። ይህ እንግዲህ እኛ የምንሰራው ስራ ምንድን ነው? ዲዛይን እያደረግን ነው። ይህን ካደረግን በኋላ ይሄኛው ውስጡ ያለው እንዲታየን transparency የሚለው ጋር እንገባና ወደታች እናወርደዋለን። ታያላችሁ፣ ከስር ያሉ ነገሮች ይታዩናል ማለት ነው። እነዚህ ይሄ ቢጫ ባሩ መነካት የለበትም። ይሄ መሸፈን ዲዛይን ስናደርግ ይሄ መሸፈን የለበትም። ለምን? Scan ሲደረግ የሚታየው የገንዘብ እንትኑ በዚህ መሰረት ነው መጽሐፉ scan የሚደረግበት የሚታየው ማለት ነው ባሩ። ስለዚህ እንደዚህ ካደረግኩ በኋላ ምንድን ነው የማደርገው፣ እንዴት ነው ይሄን decor የማደርገው የሚለውን እናያለን። ከዛ element ጋር ገባና እንፈልጋለን። እንደዚህ decor ማድረግ የተለያየ ነገር ነው እንትን ውስጥ ያለውና በተለያየ ፈልጋችሁ አሁን ለምሳሌ animal ቢሆን ኖሮ የማደርገው ምንድን ነው? ልክ እንደ bear ምናምን ቢሆን bear ብዬ ስገባ አገኛለሁ። እንደዚህ እንደዚህ አሁን ለምሳሌ bear ብፈልገው ይህንን አምጥቼ እንደዚህ decor ማድረግ ነው እንግዲህ። የፈለጋችሁትን ነገር decor ማድረግ በፈለጋችሁበት ነገር እያመጣችሁ ይህንን decor ማድረግ ነው። እዚህም እንደምታዩት የመሀል ላይ የመጽሐፉ መሀል ላይ እንደገና እንደዚህ ማድረግ ደስ ይለኛል። እንደዚህ decor ማድረግ የተለያየ ነገር ነው እንትን ውስጥ ያለውና በተለያየ ፈልጋችሁ አሁን ለምሳሌ animal ቢሆን ኖሮ የማደርገው ምንድን ነው? ልክ እንደ bear ምናምን ቢሆን bear ብዬ ስገባ አገኛለሁ። እንደዚህ እንደዚህ አሁን ለምሳሌ bear ብፈልገው ይህንን አምጥቼ እንደዚህ decor ማድረግ ነው እንግዲህ። የፈለጋችሁትን ነገር decor ማድረግ በፈለጋችሁበት ነገር እያመጣችሁ ይህንን decor ማድረግ ነው። እዚህ እንደምታዩት መሀል ላይ የመጽሐፉ መሀል ላይ እንደገና እንደዚህ ማድረግ ደስ ይለኛል። እዛ ይህንን ሳብ አድርግና እስከ ጫፍ ላይ አድርገዋለሁ። ይህንንም ደግሞ color መቀየር እንችላለን። እንደዚህ አደርገዋለሁ። Decor ማድረግ እንጀምራለን። እናንተ የፈለጋችሁትን ነገር ለምሳሌ orange decor እናደርጋለን መጽሐፋችንን። አሁን ምንድነው የምናደርገው? የመጽሐፉን የሽፋኑ ላይ ያለው title ኡን እንጽፋለን ማለት ነው። ከዛ ይህን ለማድረግ text የሚለው ጋር ትገባላችሁ። እንዳያችሁት እዚህ ጋር text የሚለውን ስንጫን ከዛ add heading የሚል እናገኛለን። Add heading ኡን click ስናደርገው ይህንን ይመጣልናል። ስለዚህ እዚህ ጋር ነው የምንጽፈው ማለት ነው። እኛን ቅድም እንዳያችሁት መጽሐፉን ስንጽፍ ምንድን ነው title ኡ የሚለውን ስንፈልግ አማዞን ጋር ሄደን እንደፈለግነው የመጽሐፉን ስም እንሰጣለን ማለት ነው። አሁን ለምሳሌ እኔ ማለት የፈለግኩት Toddler Alphabet Coloring Book ነው ያልኩት።
እናንተ የፈለጋችሁ ማለት ትችላላችሁ። Alphabet coloring book ማለት ትችላላችሁ። Kids coloring book ማለት ትችላላችሁ። እናንተ በመረጣችሁት። ይህ ገበያ ላይ እንደነገርኳችሁ እኔ አሁን ቅድም እንዳደረግኩት በ private site ገብቼ እንደዚህ ማለት ነው። ቅድም እንዳሳየኋችሁ private site ገባና ገበያ ላይ ያሉ ነገሮችን አጠናለሁ። ምን አይነት አሁን kids coloring book ብል ምን ያክል ተፈላጊነቱ የሚለውን እዚህ ጋር ነው ገበያ የማጠናው። እዚህ ጋር ምን ያክል የሚለውን እዚህ ጋር ነው የማየው ማለት ነው። ሰው አሁን ይኸውልህ እነዚህ የተደረደሩት ሰው የሰው ቀጥታ search ያደረጋቸው ነገሮች ናቸው። እና በእነዚህ አሁን ወደኋላም ገብቼ የማሳያችሁ ነገር አለ። እንትን tag ስጽፍ ማለት ነው። ከዚህ ነው መጥቼ የምወስደው። ከዚህ እንደዚህ አረግና ኮፒ አደርጋለሁ። ኮፒ አድርጌ እዛ ጋር ሰራለሁ ማለት ነው። እና እናንተም እንደዚህ ተጠቀሙ። በ private እንትን ገብታችሁ ወይንም ደግሞ ከ Amazon sign out አድርጉና እንደገና ገብታችሁ ምን ያክል ነው search ያለው አያችሁ። ይሁሉ kids coloring book፣ age 4 6፣ girls፣ boys፣ animals እንደዚህ አሁን እንደዚህ ብለው ሰው search ያደርጋሉ ማለት ነው። አሁን እናንተ search በሆነው ተወዳዳሪ እነሰውን ገብታችሁ ስትሰሩ የእናንተ መጽሐፍ አማዞን ላይ የመገኘት እድሉ ከፍተኛ ነው ማለት ነው። እና ይሄ እዚህ ጋር ተመልሼ እመጣለሁ ኋላ እንትን ሳሳያችሁ tag ኦችን ስንሰራ ማለት ነው። በምን መልኩ ምንሰራ የሚለውን ደግሞ እናያለን። አሁን የዚህ font ኡን የፊደሎቹ font ደግሞ እንመርጣለን። የትኛው font ነው ቆንጆ የሚሆነው የሚለውን effect ጋር ገብተን እናያለን። እንደዚህ okay፣ ይሄ simple መሆን ነው ጥሩ ለአንባቢያን እንዲቀል። ስለዚህ አስተያየታችሁን እፈልጋለሁ። እንደዚህ ባደርገው ይሻላል ወይስ ደግሞ background ብንሰጠው ነው የሚሻለው? Background ኡን እንደዚህ ባደርገውስ? ከእናንተ ጠብቃለሁ አስተያየት። እንደዚህ ቢሆን ቆንጆ ነው ወይስ ይህንን color ልቀይረው? ነጭ አይሄድም፣ ይህ ይፈዛል። በጥቁር ይሻላል፣ በ red አይሆንም። እንደዚህ ገብታችሁ ማየት ነው። ላይናችሁ የማረከውን እርግጠኛ ነኝ ሌላ ሰውም ይማርከዋል። እስኪ እንደዚህ አድርገን ይህን ብንቀይረውስ? እንገባና element ጋር እንደዚህ ያደርጋችሁ ማድመቅ ነው እንግዲህ። እርግጠኛ ነኝ ከዚህ አሳምራችሁ እንደምትሰሩት ተስፋ አለኝ። Element click አድርጋችሁ እዚህ search ላይ የፈለጋችሁትን መጻፍ ነው። ከዛ ታገኛላችሁ። Decor ታደርጋላችሁ መጽሐፋችሁ ማለት cover ኡ። እስኪ ይህንን ከመሰለ በጣምም ሳይበዛ በዚሁ ልተወው ብዬ ከመሀል የስዕል መሆኑን እንዳሳወቅ እኔ ብዙ ጊዜ የስዕል እንትን እተውለታለሁ። እስኪ እዚህ ላይ አብራችሁን ከደረሳችሁ please subscribe አድርጉኝ። ወደፊት የምሰራቸው እንዲደርሷችሁ subscribe አድርጋችሁ ዘመድ ሁኑኝ። ይህን ይመስላል። አስተያየታችሁን እጠብቃለሁ። ይህንን color መቀየር እንችላለን። Green ብናደርገውስ ምን ይመስላችኋል? ከዛ ይህንን ቢጫውን መልሰዋለን ማለት ነው። ወደ 100% እናደርገዋለን። ይህን ይመስላል። ከእናንተ አስተያየት እጠብቃለሁ። ከዛ ምን አደርጋለሁ? ይሄንን share የሚለው ጋር click ታደርጉና ከታች download የሚለውን ትጫናላችሁ። ከዚህ ጋር print ከላይ PNG ጋር ስትጫኑት ምርጫ ይመጣላችኋል። እኔ ለ print ስለሆነ print የሚለውን እንትነካለሁ። ከዛ ላይ ከዚህ color profile ኡ ጋር እንደምታዩት ሁለት ምርጫ ነው ያለ። የከፈላችሁ ሲሆን ይህ crown ምልክት ያለውን ታገኛላችሁ። ካልከፈላችሁ ግን እኔ ከዚህ በፊት ሳልከፍልም ተጠቅሜዋለሁ እና RGB መጠቀም ትችላላችሁ። ይሄንን የምትጠቀሙት ምንም ችግር የለም እና እኔ ግን ያው ስለከፈልኩበት ብዬ ይሄን አደርጋለሁ። ከዛ download አድርገዋለሁ ማለት ነው። ቀጥታዬ ወደ web file ኣችን ሄደ ማለት ነው። Interior file ኡን download እናደርጋለን። Okay፣ download ሆኗል። እዛ እያየሁት ነው። አሁን ወደ interior part ኡ ሂደን ይህን እንዳያችሁት ያው ጨርሰናል። ቅድም ተመልሰን ተነጋግረንበታል፣ አሳይቻችኋለሁ። አሁን ይህንንም ደግሞ share የሚለው ጋር ትነኩና ከዛ ከታች download የሚል ታያላችሁ። Download የሚለው ጋር ከላይ file type የሚለውን ትነኩና PDF print የሚል አለ። ይህን PDF print ትነካላችሁ። ከዛ አሁንም ቅድም እንደነገርኳችሁ all page መሆኑን አረጋግጡ። 106 page ነው። ቀደም ደግሞ እንዳሳየኋችሁ እዚህ ጋር እናንተ ካልከፈላችሁ በዚሁ ይህንኑ download ማድረግ ትችላላችሁ። እኔ ስለከፈልኩኝ የሁለተኛው ምርጫ መርጣለሁ። ከዛ download አድርጋለሁ ማለት ነው። አሁን interior file ኡ download አድርገናል። የ book cover ኡን download አድርገናል። የመጨረሻው step ኣችን ስድስተኛው ማለት ነው publishing ማድረግ ነው። Publishing ለማድረግ ደግሞ ምንድን ነው የምንሄድበት? አሁንም ተመልሰን KDP ጋር እንገባና Amazon KDP ጋር ገብተን download ያድርግና አሳያችኋለሁ። በጣም ትዕግስት አድርጋችሁ ስለተከታተላችሁኝ በጣም አመሰግናለሁ። ወደፊትም ጥያቄ ካላችሁ comment አድርጉ። ጥያቄያችሁም ለመመለስ ለእያንዳንዳችሁ ሞክራለሁ። ሌላም እንዳሳያችሁ የምትፈልጉት ነገር ካለ ብትገልጹልኝ ደስ ይለኛል። ያልገባችሁ ነገር ካለ ጠይቁኝ። Okay፣ እዚህ ጋር ያው download አደረገ። ሁለቱም ፋይሎች download ሆነዋል። አሁን ምንድን ነው ወደ ስድስተኛው step ኣችን ገቡ። ያው ከታች እንደምታዩት Amazon KDP direct publishing የሚለው ታገኛላችሁ። ከዛ click ስታደርጉት ይህን page ያመጣላችኋል። ከዛ አሁን ይሄ እንደምታዩት የኔ ነው። በአጋጣሚ ላሳያችሁ። ይሄ page የኔ ነው የምታዩት። እንደምታዩት ታያላችሁ። እዚህ ጋር live ይላል። እነዚህ መጽሐፎች ያሳተምኳቸው ናቸው። ይሄው live እንደምታዩት የ live ነው። ይሄ draft ነው። ትላንትና የሰራሁት ነው። አልቀረጽኩም ቪዲዮ፣ ግን draft ላይ ነው ያለው። ይኸው እነዚህ live ናቸው። እነዚህ የምታዩት መጽሐፎች በሙሉ እኔ ያሳተምኳቸው ናቸው። እንደምታዩት እነዚህ ሁለት draft ኦች ደግሞ የሚሰሩ ናቸው። ይሄም በአማርኛና በእንግሊዘኛ የሆነ የልጆች መጽሐፍ ነው። ይሄም live ነው። ይሄ ደብተር ነው፣ 150 page። እነዚህ ወደፊት ደግሞ አሳያችኋለሁ እንዴት ደብተር እንደሚሰራ። በጣም በጣም ቀላል ነው። በጣም ከሚገባው በላይ ደብተር መስራት ይቀላል ከዚህ ይልቅ እና ይህን ይመስላል እላችኋለሁ። እነዚህ እኔ አሁን publish ያደረኳቸው ናቸው። አሁን ለእናንተ እዚህ ጋር ከገባችሁ በኋላ create የሚለውን ትነካላችሁ። ያው በቢጫ ይታያችኋል። Create የሚለውን ስትጫኑ እዚህ ጋር ከተጫናችሁ በኋላ ይሄ page ይመጣላችኋል። ምን ማድረግ ነው የምትፈልጉት የሚለው ማለት ነው። ከዛ እናንተ የምታደርጉት ምንድን ነው? Paperback የሚለውን create paperback ትነካላችሁ። Okay፣ አሁን ዋናው ጋር ገባን። ይሄ እንግዲህ publish ስናደርግ የምናስቀምጣቸው ነገሮች በጣም ወሳኝ ናቸው። እዚህ ጋር ስህተት ከፈጠርን እንትን ላይልልን ይችላል። ለምን ተፈላጊነት ላይኖረን ይችላል። ሰው ተደራሽነት ላይኖረን ይችላል። አባባሌ እንድቀይረው ተደራሽነት እንዲኖረን የሚችለው ይህንን በምንሰራው ስራ እዚህ ጋር በምንሰጣቸው እንትኖች ሰው search ሲያደርጉ search engine ኑ እንዲያገኘን እናደርጋለን ማለት ነው። ስለዚህ ከላይ እንገባና እንደምታዩት language ለ English ነው የምፈልገው። ሌሎችም አሉ። ይገርማችኋል፣ ብዙ አይነት language ነው ያለው። French፣ Italy፣ ጃፓን፣ Afrikaans ብዙ ነው። ገብታችሁ እንደምታዩት ብዙ ብዙ አለ። አማርኛ የሚል አላገኘውም፣ ግን Afrikaans የተለየ Afrikaans language አለ ማለት ነው። ስለዚህ ይህን ሁሉ ይመስላል። ያው እኔ የምፈልገው እንግሊዝኛ ስለሆነ እንግሊዝኛ በሚለው ጸናለሁ። ከዛ የ book title፣ እዚህ ጋር book title ቅድም እኔ የሰራሁት የጻፍኩት ትዝ ይላችኋል። መጽሐፉ ላይ ያለው እሱን ነው እዚህ ጋር የምጽፈው ማለት ነው። አሁን አንድ ሰው መጽሐፉን ሲፈልግ የበለጠ ስለ ምን እንደሆነ ይጠቅመዋል ማለት ነው። ስለዚህ እንደዚህ አደርጋለሁ። ከዛ series አይደለም፣ ያ ማለት ይሄ መጽሐፍ series ማለት በተከታታይ የሚመጡ ነገሮች አይደሉም። ስለዚህ ተዋለው። ይህንንም ምንም አያስፈልጋችሁም። የ primary author ማን ነው የሚሰራው የሚለውን እንጽፋለን ማለት ነው። አንዳንድ ሰው ስሙን ያደርጋል። መጻፍ ትችላላችሁ። ከዛ ደግሞ ይሄንን መጽሐፍ ያረዳኝ ሰው ካለ እዚህ ጋር ጽፋለሁኝ። ምንም ሰው ስለሌለ መጻፍ አያስፈልገኝም። ከዚህ ይሄ በጣም በጣም ወሳኝ ነው። Description የመጽሐፉ በጣም ወሳኝ ነው። ለምን እኔ ራሴ መጽሐፍ ስፈልግ ገብቼ ስለ መጽሐፉ ምንድን ነው የሚለው የማነበው እንደዛ ነው። ስለዚህ description ኑን እኔ እዚህ ጋር ጽፌ አስቀምጫለሁ። ይህንን ኮፒ አደርጋለሁ። እናንተ ምን ማድረግ ትችላላችሁ መሰላችሁ? ቅድም እንደነገርኳችሁ ለ ABCD animal እንትኑ ስንፈልግ ምንድን ነው ያደረግነው? Gemini ChatGPT ላይ ገብታችሁ description ስጡኝ ብትሉ፣ ለምሳሌ ልጻፉና ላሳያችሁ። ABC ወዲያውን ነው የሚሰጠኝ። አያችሁ፣ በቃ ይሰጣችኋል ማለት ነው። እና እናንተም እንደዛ ተጠቀሙ። ግን እኔ የጻፍኩት ስላለ ምንድን ነው እዛ ገብቼ የጻፍኩትን አስገባለሁ ማለት ነው። ምናምን ብዬ ጽፌያለሁ። ይሄንንም ደግሞ እንደ እንትን እንድላችሁ ከፈለጋችሁ ንገሩኝ። ቀጥታ ሙሉ በሙሉ ኮፒ ታድርጉም ትንሽ ቀይራችሁ በእናንተ መጻፍ ትችላላችሁ። Text አድርጉ፣ በ message ምንድን ነው አድርጉኝ፣ comment ላይ ጻፉልኝ። ይሄንን link እልክላችኋለሁ ማለት ነው። ከዛ በኋላ we own publishing የራሳችን right ነው፣ ማንም ሰው መቅዳት አይችልም። ከዛ ይሄ ነገር ምንም ነገር የለውም። ይሄ no ነው፣ መጥፎ ነገር እኛ አላወጣንበትም። እዚህ ጋር የኤጁን ነው። ቅድም ከ3 ዓመት እስከ 5 6 ብንለው ቆንጆ ነው። ይሄ ስዕሉ መጽሐፉ እስከ መቼ በስንት እድሜ ነው የሚጠቅመው የሚለውን ነው። ለስንት እድሜ የሚሆነው optional ነው፣ ግን መስጠቱ ቅድም እንዳሳያችሁ ሰው በ age ይፈልጋል አይደል? እንደዛ ተደራሽነት ይኖረናል። እዚህ ጋር ደግሞ የ market place፣ ብዙ market place ኦች አሉ። ብዙ መጽሐፋችሁ መሸጥ የምትፈልጉበት UK አለ፣ ሌላም ቦታ አለ። እኔ ግን Amazon.com ስለምፈልገው እዚሁ ጋር ተዋለሁ። ሌላ category ናቸው። Category መጽሐፎቻችን የሚደረደሩበት ቦታ ማለት ነው። አሁን መጽሐፍት ቤት ስትሄዱ በእያንዳንዱ መጽሐፍ shelf ላይ፣ መደርደሪያ ላይ መጽሐፎች ዝርዝር ይወጣሉ። ስለዚህ አሁን እኛ ሶስት ይሰጠናል። ከዛ category ውን እገባለሁ። እዚህ select የሚለው ገባና children book አደርጋለሁ። ከዛ እንደገና sub category የሚል አለ። እሱን click አድርግና activity የሚል ፈልጋለሁ። ከዛ እሱን ከነካው በኋላ ደግሞ እንደገና sub category አለው። ከዛ sub ፈልጋለሁ። አያችሁ፣ coloring book አገኘው። ይሄ አንደኛው። ከዛ እዚህ ከጎን ደግሞ placement የምታደርጉበት fiction ነው። ከዛ አሁንም ሁለተኛ ሶስት ነው የሚሰጡን። እንደገና add category። ከዛ አሁንም select ታደርጋላችሁ። ተመልሰን children book ጋር እንሄዳለን። ከዛ እንደገና sub category አለ።
እስኪ እዚህ ጋር ምንድን ነው የምናደርገው? እስኪ animal ስላለው animal ልበል። ከዛ እዚህ ጋር sub category አሁንም እንደገና ብዙ animal ኦች አሉ እንደምታዩት። ከዚህ መርጣችሁ ማድረግ ትችላላችሁ። Farm animals፣ እስኪ ብንመለስ ይሄ animal መሆኑ ይቅርና activity ብለው early learning ልበለውና ከዛ እንደገና ስትመለሱ basic concept፣ select category፣ እዚህ alphabet፣ ከዛ fiction። ይሄ በጣም ወሳኝ ነው። በጣም በጣም። አሁንም ሁለት ሶስተኛ ይሰጠኛል። እንደምታዩት ከላይ የተደረደረ ነው። በዚህ ውስጥ ፈልጎ የሚመጣ ሰው መጽሐፌን ያገኛል ማለት ነው። አሁን ደግሞ ተመልሼ children book፣ ከዛ early learning፣ ከዛ basic concept፣ reading and writing ነው የምፈልገው። ሶስቱንም ከጨረስኩ ከዚህ እንዳያችሁት ባልፈልገው ደግሞ እዚህ ጋር ሪሙቭ አድርገው አነሳዋለሁ ማለት ነው። ይህን ከጨረስኩ በኋላ እዚህ ከታች አለ "Does your book classify low content book?" Low content አይደለም። Low content የሚለው እዚህ ጋር ሁለቱንም አልነካም። ለምን መሰላችሁ? የእኛ መጽሐፍ ABCD አለው፣ color አለው። Low content book ሲሆን ልክ ለምሳሌ እንደ ደብተር በቃ አንድ አይነት ሲሆን ሁሉም page እንደዛ ይሆናል። ስለዚህ እንደዛ ስላልሆነ ይህንን click አላረግም። እዚህ ጋር click አታድርጉ። ካደረጋችሁ publish አይሆንም ማለት ነው፣ ይመልሷችኋል። እና ይሄ ስዕል መጽሐፍ እንደዛ ስላልሆነ ተዋለሁ። አሁን ሁለተኛው በጣም አስፈላጊ ያልኳችሁ keyword search ነው። እነዚህን ነው። ቅድም ትዝ ይላችኋል አማዞን ጋር ገብቼ search አድርጌ ከዚህ ወስዳለሁ ያልኳችሁ። እንደገና ልመልስላችሁና ላሳያችሁ። እዚህ ጋር ገብቼ በ private section ገብቼ እዚህ ጋር የሚፈለጉትን እፈልጋለሁ አላልኳችሁ። ለምሳሌ አሁን ይሄንን ብፈልገው እንደዚህ ኮፒ አድርግና ተመልሼ መጥቼ እዚህ ጋር your keyword search እዚህ ያስገባል ማለት ነው። እነዚህ search የሆኑትን ነገር ነው የምወስዳቸው። የተለያዩ እነዚህ በተለይ ከላይ የሆኑ ነገሮች በብዛት ተፈላጊ የሆኑ ነገሮች ናቸው። እንደዚህ እያደረጋችሁ ያንን ሰባቱን እሞላለሁ ማለት ነው። እንደዚህ እያደረጋችሁ ይህን ይመስላል። በቃ ይሄ በጣም ወሳኝ ነው። አሁን በዚህ search የሚያደርግ ሰው በሙሉ ይህንን የማግኘት እድሉ በጣም የሰፋ ነው ማለት ነው። ከዛ እዚህ ጋር ምንም ነገር የምንነካው ነገር የለም። Save and continue እናደርጋለን። ይህንን ጨርሰናል ማለት ነው። ይህን ካደረግን በኋላ save and continue በኋላ ሁለተኛው step ገባን። ይህንን assign ያደርጉልናል። ስለዚህ ይህን ቢጫውን click ታደርጋላችሁ። ISBN ለማግኘት click ስታደርጉ assign ይደረግላችኋል። ይኸው assign ተደረገልኝ። ከዛ የሚቀጥለው ምንድን ነው? ምን አይነት መጽሐፍ ነው የሚታተመው ለማለት የምንፈልገው ክሪም አይደለም። ስለዚህ black and white ስለሆነ ይህንን click እናደርጋለን። Which done። ከዛ ይህም እንዳያችሁት white paper ነው። እዚህ ጋር ነው እንግዲህ size ኡ። Size select ሲለን እኛ ቅድም ያደረግነው ምንድን ነው? 8.5 by 11 ነው። እንዳትረሱ። ይሄ በጣም ወሳኝ ነው። ለነገሩ መጻፍ አለባችሁ፣ እንዳትረሱት። ከዛ የ interior size ኡ 8.5 by 11 ነው። ቅድም እንዳሳየኋችሁ ደግሞ መጀመሪያ እንዳሳየኋችሁ እኛ የምንፈልገው with bleed ነው ወይስ without bleed የሚለውን ተመልሼ ላስታውሳችሁና እዚህ ጋር ማለት ነው። With bleed ማለት እስከ መጨረሻው ድረስ፣ እስከ ስዕሉ እስከ መጨረሻው ድረስ ሲሆን without bleed የሚሆነው ደግሞ ነጭ ወረቀት እንደዚህ ይተርፍ ነጭ ወረቀት ይታየበታል ማለት ነው። ስለዚህ እኔ ይሄንን ስለሆነ የመረጥኩት ሂጄ እዚህ ጋር ስገባ select የማደርገው with bleed ን ነው የማደርገው። ከዛ ይሄ ደግሞ ምንድነው የምትመርጪው glossy ነው ወይስ matte? Glossy ከሆነ የመጽሐፉ ሽፋን በጣም ያለባል፣ ይለማል። Matte ከሆነ ደግሞ ብዙም አይለማም። የዚህ የሁለቱ ልዩነት ምንድነው? እኔ እንዳየሁት publish ስታደርጉ ወደኋላ አሳያችኋለሁ። የ publisher ኡ charge የሚያደርጋችሁ ገንዘብ አለ። ከኪሳችሁ አይደለም የሚወጣ፣ መጽሐፉ ከተሸጠ በኋላ ነው የሚወሰደው። አሁን እኔ ይሄንን አድርጌ ከዚህ በፊት የተወሰነች በሳንቲሞች ለውጥ አላቸው። ስለዚህ የልጆች መጽሐፍ ስለሆነ ምንም አያስፈልግም ብዬ matte ን እመርጣለሁ ማለት ነው። ከዛ አሁን እዚህ ጋር manuscript ኣችንን የሰራነውን interior የሰራነው የምናስገባበት ቦታ ነው። ስለዚህ click ታደርጉና እዚህ የሰራነውን የውስጥ የእንትኑን እንመርጣለን ማለት ነው። እኔ መጨረሻ ላይ download ያደረኩት ለምንድነው? መጀመሪያ እዚህ ጋር ስለሚመጣ እዛ ጋር ቅድሚያ እንዳገኘው ብዬ ነው። ከዚህ በፊት እየተምታታብኝ ስላስቸገረኝ ከሰራው በኋላ ወደ ሁለተኛ ነው download የማደርገው። አሁን እንዳያችሁት successfully PDF ኡ download ሆኗል። ከዛ የ book cover ደግሞ book cover እናንተ መስራት ካልፈለጋችሁ በጣም አያምርም፣ ግን ይህን click ብታደርጉ እዚህ ጋር እንትን ይላል፣ cover ታደርጋላችሁ ማለት ነው። ከራሳችሁ ታገኛላችሁ። እናንተ ካልፈለጋችሁ ደግሞ አያምርም እንጂ እንደነገርኳችሁ KDP ም cover ይሰጣችኋል። ግን የራሳችሁ ዲዛይን ያደረጋችሁትን የመሰለ ነገር የለም። እንዳያችሁት መርጠን በፈለግነው ዲዛይን ማድረግ እንችላለን። ደግሞ በጣም ያምራል በራሳችሁ ስታደርጉት። የእነሱን አይቼዋለሁ፣ በጣም አያምርም። ከዛ ይሄን ነውላችሁ successfully upload ሆኗል። የሚቀጥለው ደግሞ ምንድን ነው? እዚህ መጽሐፋችሁ ውስጥ all generated content አለው። ይሄ ልክ እንደ ChatGPT፣ Gemini ተጠቅማችኋል ወይ ስለሚለው yes እንላለን። ለምን ተጠቅመናል። ከዛ ምንድን ነው የተጠቀማችሁ? Text ነው ወይ? አዎ select እናደርገው። ምን ያክል ተጠቅማችኋል? ይሄ የሚያሳየው በጣም ብዙ edit ሳታደርጉ ነው ወይስ edit አድርጋችሁ ነው የተጠቀማችሁት የሚለውን እንትን ይላል። Some ብዬ አልፈዋለሁ። ከዛ ደግሞ ከማን ጋር ነው ምንድን ነው ያገኛችሁት የሚሉትን እኔ ChatGPT ን አልተጠቀምኩም። ስለዚህ Gemini ን አደርጋለሁ። Gemini አደርጋለሁ። ከዛ image የት ጋር ነው የተጠቀም አያችሁ፣ image generator እዚህ ጋር አሉ። እኔ one generation image ነው። ከዛ እኔ የተጠቀምኩበትን እገልጻለሁ ማለት ነው። None እለዋለሁ። ለምን translation የለኝም። ከዛ ይህንን ካለፍን በኋላ launch preview ህትመት ላይ ደረስን ማለት ነው። እህት ወንድሞቼ ጨርሰናል። እስከዚህ ደቂቃ ድረስ አብራችሁኝ ስለተከታተላችሁኝ እጅግ አመሰግናለሁ። አሁን የሰራነውን አብረን እናያለን። ስህተት ካለው publish እንዳይሆን እንደገና ይዘኛል ማለት ነው። ወደ መጨረሻው ደርሰናል። Okay፣ ይህን ይመስላል። እንዳያችሁት quality check የሚል አለ እዚህ ጋር። የሆነ ችግር ቢኖር ኖሮ በቀይ ያሳየኝ ነበር። ስለዚህ አልፌያለሁ ማለት ነው። ሁሉ ነገር አልፏል። ይህን ይመስላል። ከዛ እዚህ ጋር ትሄዱና check ታደርጋላችሁ። Approve አያችሁ፣ ይቺ ጠርዟ ይቺ አሁን ትቆረጣለች ማለት ነው። ግን ምንም ነገር ስለሌለው ቢቆረጥ ምንም ችግር የለም። መጽሐፉ የሚቆረጠው በዚህ በጠርዟ ልክ ነው። እንደምታዩት እዚህ ጋር እንደዛ ነው። አያችሁት? ስለዚህ አልፏል ማለት ነው። ይህን ካለፈ ከዛ approve አድርገዋለሁ። ላችሁ ስትሉ ስትስማሙበት በስራችሁ ወደ ታች ስትስማሙ ዋጋውን ይነግራችኋል፣ ምን ያክል እንደሚፈጅባችሁ። Preview ን ተስማምተንበታል። ጥሩ ነው። አሁን ያው የህትመቱን ዋጋ ያሳየናል ማለት ነው የሚቀጥለው። እኔ አንድ ጊዜ እዚህ ጋር ዋጋ ከሰጠሁት በኋላ ምንድን ነው የሚያደርገው? ለሌላው አገር ያለው ብዙ አማዞን ብዙ ቦታ አገር ነው ያለ እና የአንዱን እኔ አሁን ያለሁበትን የአማዞን ዋጋ ስጽፍ የሌላውን ራሱ ራሱ ይጽፍልኛል ማለት ነው። እንደምታዩት ይሄ worldwide ነው የሚሸጠው፣ worldwide ነው መጽሐፋችሁ ተደራሽ የሚኖረው እና በየሀገሩ አማዞን ባሉበት በሙሉ እንደምታዩት ከታች የተደረደረው የሚሸጥበት ሀገር ናቸው። የእናንተ የሚጠበቅባችሁ የመረጣችሁበትን ዋጋ ስትጽፉ ሌላውን ራሱ ያስተካክላል ማለት ነው። ከዛ እኛ የምናገኘው ይህን ሁሉ ሰርተን 75 cent ነው፣ royalty ነው እኛ የምናገኘው። እዚህ እንደነገርኳችሁ ያወጣነው እኛ ገንዘብ የለም፣ ያው ሰዓታችንን ነው እንጂ። እና printing ስናደርግ የፈጀብን ዋጋው ምንድን ነው? 2 ከ84 ነው። ከዛ እንግዲህ ይሄ የቀለሙ ምናምን ነው፣ የታክሱ ምናምን ሄዶ እኛ የምናገኘው 75%፣ እኔ የማገኘው 75% ነው። ግን አሁን አንዳንድ ሰው ስትፈልጉ ይሄንን ስድስት ሰባት፣ አሁን ለምሳሌ ይሄንን ስምንት ብለው የማገኘው royalty እንትኑ ይጨምራል ማለት 2 ብር ከ55 አገኛለሁ ማለት ነው። ግን እኔ ይሄንን አይደለም የምፈልገው። መጀመሪያ ተቀባይነት እስኪኖራችሁ ድረስ በትንሽ መጀመሩ ይሻላል። አሁን አያችሁ 599 ስለው 75 ነው የማገኘው ከዚህ ማለት ከዶላር ያነሰ። ግን ምንድነው በብዛት ተደራሽነት ሲኖረውና በብዛት ሲሸጥ ግን ያው ይሄ እየጨመረ ስለሚሄድ አነስ አድርጎ መጀመሩ ጥሩ ነው ብዬ ነው የማስበው። አንድ ጊዜ ታዋቂነት ካገኘ መጽሐፉን መሸጥ ከተጀመረ ግን ዋጋውን ብትጨምሩትም ያው review ምናምን ስለሚታይ ሰው ሊከፍል ይችላል። ሲጀመር ግን በዚህ ዋጋ ጥሩ ነው ብዬ የራሴ ይሄ አስተያየት ነው። እንደፈለጋችሁ ይህ ዋጋ የምትሰጡት እናንተ ናችሁ። ማንም ይሄንን ዋጋ ስጡ የሚላችሁ ነገር የለም። በራሳችሁ ነው የሚወሰነው። ይሄ የራሴ አስተሳሰብ ነው። ከዛ በኋላ በቃ ጨረስን ማለት ነው። Publish your book, congratulation። መጽሐፋችሁን አብራችሁን ከሰራችሁ አሳተማችሁ ማለት ነው። ስለዚህ ይሄው ሄደ። Save successfully እንደምታዩት እዚህ ጋር ይወጣል። አሁን ebook ከፈለጋችሁም ይቀጥላል መስራቱ። Ebook ደግሞ እንዴት እንደሚሰራ ሌላ ጊዜ ያሳያችኋለሁ። ከዛ አሁን review ያደርጉታል እነሱ፣ በ72 ሰዓት ውስጥ መልስ ይሰጡልናል። አንዳንዴ ይዘገያል፣ አንዳንዴ እንደውም በ next day የማገኝበት መንገድ አለ። እኔ ይሄንን በ next day ነው የመለሱልኝ። ያው እንደምታዩት publish ሆኗል። ሁለት ቀን 3 ቀን በፊት ነው እና ይሄ ለ review ቀርቧል ማለት ነው። 72 hours በህጋቸው መሰረት መልስ እንሰጣቸዋለን ይላል። ከዛ ስህተት ካለው እንደ ቅድም እንዳሳየኋችሁ draft ወይም ይመጣል፣ ወይም ደግሞ እናንተም ሳትጨርሱት ከቀራችሁ አንድ ጊዜ ከጀመራችሁ በኋላ እዚህ ላይ draft ይሆናል። እኔ ከታች እንዳሳየኋችሁ ችግር ካለው እዚህ ጋር ትገቡና አሁን ለምሳሌ መጽሐፍ ችግር ቢኖረው ቢሉኝ እዚህ ጋር ገብቼ አስተካክላለሁ ማለት ነው። ይህን ይመስላል ውድ እህት ወንድሞቼ። አስተያየታችሁን እጠብቃለሁ። አብራችሁን ስለቆያችሁ በጣም